እስቲ ተባርኬያለሁ በሉ፣ በሉ፣ እመኑ፣ ግግም በሉ። ተባርኬያለሁ። እዚህ ውስጥ ባይኖርም በሉ ተባርኬያለሁ። ቢያመኝም ተባርኬያለሁ። በሌላ አነጋገር ለሚቀጥለው ሳምንት ቤት ስራ ልስጣችሁ። ከማቴዎስ ወንጌል፣ አዲስ ኪዳን ነው የምላችሁ። ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ሐዋርያት ወይ ሲጽፉ በመልእክታቸው ወይም ሲጀምሩ ወይ ሲጨርሱ እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ ያሉበት አንድ ቦታ፣ አንድ ጥቅስ ፈልጋችሁልኝ ትመጣላችሁ። ያን ጥቅስ ይዞ ላይ መጣ። ይሄ ደግሞ የሆነ በረከት መባረክ ምናምን የሚል የሆኑ ቃላቶች ለቃቅማችሁ አትምጡ። እኔ የምለውን ስሙ፣ እንዳትጣመሙ። እኔ የምለውን ስሙ። አንዱ ሐዋርያ ወይ ጳውሎስ ወይ ጴጥሮስ ወይ ያዕቆብ ወይ አንዳቸው ቅዱሳን በጻፉት መልእክት ውስጥ ወይ ሲጀምሩ ወይ ሲጨርሱ እግዚአብሔር ይባርካቸው ወይም ጌታ ይባርካችሁ የሚል አንድ ንባብ ከማቴዎስ እስከ ራእይ ፈልጋችሁ አምጡልኝ። የሚያመጣ ሰው መጽሐፍ ቅዱስ ሸልመዋለሁ። ስለማያመጣም ነው ይህን ቃል መገባ። Okay፣ ከማቴዎስ ወንጌል እስከ ዮሐንስ ራእይ አዲስ ኪዳን ውስጥ ነው የምልህ። ዘኍልቍ ውስጥ አለ፣ እዛ ዘዳግም፣ እዛ ከመስቀሉ በፊት አለ። እግዚአብሔር ይባርካቸው፣ ይጠብቃቸው፣ እግዚአብሔር ፊቱን በእናንተ ላይ ያብራ፣ ይማራቸው ምናምን ይላል አሮን የሚለው። እኔ አሮኔ ኢየሱስ ነው። በአዲስ ኪዳን የእግዚአብሔር ልጅ በስጋ ከተገለጠበት እስከ መጨረሻው ድረስ እኛ ሁሌ church የምንባባለው ጌታ ይባርክሽ፣ እግዚአብሔር ይባርካቸው። Choir ኡን ባርኮት ሶስት ጊዜ ጌታ ይባርካቸው፣ ጌታ ይባርካቸው፣ ጌታ ይባርካችሁ የሚል፣ ወይ ጴጥሮስ ጌታ ይባርካችሁ ሲል፣ ወይ ጳውሎስ ጌታ ይባርካችሁ ሲል፣ ወይ አንድ ሰው፣ እረ ወይ ኢየሱስ ራሱ፣ ወይ አንዱ በአዲስ ኪዳን ውስጥ ጌታ ይባርክህ ወይም ጌታ ይባርካችሁ ብሉይ ኪዳን ውስጥ አለ፣ መሳፍንት ውስጥ አለ፣ ዘኍልቍ ምናምን ሁሉ ውስጥ አለ። አዲስ ኪዳን ውስጥ የሚያገኝ ሰው፣ እኛ ሁሌ የምንባባለው ጌታ ይባርክ፣ ጌታ ይባርክሽ፣ God bless you፣ God bless America፣ God bless Ethiopia የሚለውን ቃል ያገኘ። Okay፣ አገኙ መጀመሪያ። ካላገኛችሁ ደግሞ እንዴት ነው እኛ ሁሌ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ ነው የምንባባለው? እንዴት ነው አንድም ቦታ ላይ እንኳን ለመሐላ ጌታ ይባርካችሁ ወይም እግዚአብሔር ይባርካችሁ የሚል አንድ ንባብ እንዴት ነው አዲስ ኪዳን ውስጥ ያጣሁት? ለምንድን ነው ብላችሁ ደግሞ መጠየቅ። መንፈሳዊ ሰው ሁሉን ይመረምራል እንጂ ስለተለመደ በለመደው አይሄድም። በእንተ እግዝእትነ ስላሉ ትውልዱ በእንተ እግዝእትነ አለ እና እኔ አንተ ጌታ ይባርክ ስላልክ እኔ ጌታ ይባርክ እያልኩ አልቀጠልም፣ አነባለሁ። ከሌለ አበበ ጌታ ይባርክ ያለኝ ለምንድን ነው? አንድም ቦታ ጳውሎስ ጴጥሮስ ደግሞ ብለውኝ የማያውቁት ለምንድን ነው? ጳውሎስ ካልተምታታበት ደግሞ አቤ ተምታቶበታል። አቤ ከተምታታበት የተምታታን ነገር አልደግመውም ማለት ነው። እኔ ብዙ ጊዜ ያልዳኑ፣ በጌታ ያልሆኑ፣ በጌታ ሆኖ ያልገባቸው ሲኖሩ ጌታ ይባርክ እላለሁ። እኔ ጌታ የገባውን ሰው ጌታ ይባርክ አልልም።